እድሜ ልክ እያለቀስን፣ እድሜ ልክ እየቀረብን፣ ኧረ በመድኃኒዓለም።
የ2 ዓመት ሕፃን የሆነችውን ኖላዊት ዘግናኝ ግድያ ዜና የሰማ የትም የነበረ የጎንደር ከተማ ነዋሪ በደመነፍስ፣ በእሪታ፣ በዋይታ ለለቅሶ ወደ መሃል ፒያሳ ተመመ። ከሊቅ እስከ ደቂቁ እምባውን እየዘራ የ2 ዓመትን ጨቅላ ጨክኖ ከሚያርድ ነፍሰ በላ አውሬ ጋር ከምኖር ሞቴን እመርጣለሁ ወይም ሕግ ይከበርልኝ እያለ ድምፁን አሰማ። የሕፃን ሄቨን ለቅሶና ሐዘን ሳይጠፋ፣ የፈሰሱ እንባዎች ሳይታበሱ፣ ያጠላው የድንጋጤ ድባብ ሳይገፈፍ ሌላ አሳዛኝ ድርጊት በጎንደር ተፈጸመ። ጎንደር ልጆቿን ከእቅፏ እየተነጠቀች ትገኛለች። የዓለም የጭካኔና የኃጢአት ተግባር በኢትዮጵያ ምድር እየተፈጸመም ይገኛል። የ2 ዓመቷን ሕፃን ኖላዊት ዘገየ በአሰቃቂ ሁኔታ ተገድላ አባት በር ላይ ተጥሎ ያገኘውን የልጁን አስክሬን ታቅፎ በጎንደር አደባባይ በሕዝብ አጀብ ፍትህ ቢጠይቅም ከጎኑ አብረው ፍትህ ለመጠየቅ የወጡ ሰዎች በጸጥታ ኃይሎች ተገድለው ተደብድበው ጎንደር እንባዋ ላይ እንባ፣ ሐዘኗ ላይ ሐዘን ተከናንባለች።
በቃን በቃን።
ከስፍራው የወጡ ተንቀሳቃሽ ምስሎችም አሰቃቂ ሆነዋል። ሙሽራ ነሽ ጎንደር ይሰፋል ልብስሽ የተባለላት ጎንደር ሙሽራነቷን ተቀምታ በሐዘን ተውጣለች። በጎንደር ከተማ ታግታ የነበረች የ2 ዓመቷ ሕፃን ኖላዊት ዘገየ መገደልን ተቃውመው አደባባይ ከወጡ በርካታ ሰዎች መካከል ሶስቱ መገደላቸውም ከስፍራው እየወጡ ያሉ መረጃዎች ጠቁመዋል። አትነሳም ወይ? አትነሳም ወይ? የፈሰሰው ደም ያንተ አይደለም ወይ? ይህ በጎንደር ከተማ ከወጡ ሰዎች ዘንድ ከተሰሙ ድምጾች መካከል አንዱ ነበር። የጉዳዩ መነሻ የሚጀምረው ባሳለፍነው አርብ ነሐሴ 24 ነው። ጎንደር ከተማ ውስጥ ከታገተች በኋላ በአጋቾች በመቶ ሺህ ብሮች የተጠየቀባት ሕፃንን ለማስለቀቅ እስከ ትናንት ድረስ በየመንገዱና በየቤተ ክርስቲያኑ ገንዘብ ሲሰበሰብም ቆይቷል። ሆኖም ግን ገንዘቡ ከተከፈለ በኋላ የ2 ዓመቷን ሕፃን ኖላዊት ዘገየ በአጋቾቿ በጭካኔ ተገድላ ቤቷ በር ላይ ተጥላ መገኘቷን ተከትሎ የኖላዊት አባት የልጁን አስክሬን ይዞ የጎንደር ሕዝብ ለተቃውሞ ፒያሳ በተባለ ስፍራ አደባባይ ከወጡ በኋላ ሶስት ሰዎች በጸጥታ አካላት መገደላቸው ከጎንደር ነዋሪዎች ተሰምቷል። በየመንገዱ የወደቁ ሰዎች ምስሎችም ተሰራጭተዋል። በርካቶችም በዚህ ክፉኛ ሐዘን ውስጥ ወድቀዋል። በጎንደር ከተማ ቀበሌ 3 የታገተችው ሕፃን ኖላዊት ቤተሰቦች የተጠየቀውን ገንዘብ መክፈል ስላልቻሉ ከህዝብ ሲያሰባስቡ ቆይተው በመጨረሻም ቢከፍሉም ክፍያውን አዘገያችሁ ያሉ አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገድለው ቤተሰቦቿ ደጃፍ መጣላቸው በራሱ የበርካቶችን ልብ የሰበረ ሲሆን ይህን ያደረጉት አካላት እነማን ናቸው? የትኛው የታጠቀ ኃይል የሚለው በራሱ ከፍተኛ ጥያቄና ስጋትን በነዋሪዎች ላይ አሳድሯል። ፋኖና የመንግስት ኃይሎች ውጪ ተራ ወንበዴዎች ተፈጥረዋል ወይም የሚለው በራሱ ሌላ ከፍተኛ መጣራት የሚፈልግ ጉዳይ ነው። አሁን በእነዚህ ሽፋን ህዝቡን እያሸበሩ ያሉ ሊኖሩ ስለሚችሉ አባት የህፃኑን አስክሬን በመያዝ ፍረዱኝ ብሎ ወደ አደባባይ የወጣ ሲሆን አባትየውን የተቀላቀሉ ነዋሪዎች ውስጥም ከጸጥታ አካላት በተተኮሰ ጥይት በርካቶች እንደተመቱ ተሰምቷል። ከነዚህም ውስጥ ሶስቱ ህይወታቸው እንዳለፈ ነው ከስፍራው የተነገረው። በተለይም ጋዜጠኛ ኤልያስ መሰረት ሰላም እስኪሆን የዓለም መንግስት ልጆቻችንን ይረከበን ዛሬ እንዲህ ያሉኝ አንድ የጎንደር ከተማ ነዋሪ የሆኑ አባት ሲሆኑ በከተማው ክፉኛ በተንሰራፋው የእገታ ወንጀል ዙሪያ ሳናግራቸው የተናገሩት ነው። መቼም የማረሰው አገላለጽ በማለት ሁኔታውን ዘግቦታል። አንድ ስሜም ሆነ የምሰራበት ጤና ተቋም ስም አይጠቀስ ያሉ በከተማው የሚገኝ የሕክምና ባለሙያ 8 ገደማ በጥይት የተመቱ ቁስለኞችን ተቀብለው በርብርብ ማከማቸውን ጨምረው ተናግረዋል። ካዘነ ጋር የሚያዝኑት እናት የሌላቸውን ሕፃናት አጥብተው የሚያሳድጉት፣ ጎረቤት ልጅ እንደ ራስ ልጅ የሚቀጡት፣ ሕግና ስርዓት የሚያስተምሩት፣ ከልጅ ልጅ ቢለዩ ዓመትም አይቆዩ እያሉ ያሳደጉ የእናቶችና የአባቶች ልብን የዘመን ወጣቶች እንዴት መውረስ አቃታቸው? ለሕፃናት የሚያዝኑ አንጀቶች፣ ለሕፃናት የሚንሰፈሰፉ ሆዶች፣ ለሕፃናት የሚራሩ ልቦች ምን አስቆረጣቸው? ምንስ አስጨከናቸው? ከየት የመጣ ትውልድ? የት እየሄድን ነው? በሕፃናት ላይ መጨከን እንደምን ያለ ጭካኔ ነው? ሕፃናትን መግደልስ እንደምን ያለ አገዳደል ነው? ዓለም ላይ የምንጸየፋቸው ኃጢአቶች በኢትዮጵያ ምድር መፈጸማቸው እስከ መች ነው? እንባቸው አያሳዝነንም? ዋይታቸው አያንሰፈስፍምን? ለቅሷቸው አንጀት አይበላም? ኮልታፋ አንደበታቸው የጨካኝን ልብ አያራራም ወይ? ፍቅራችን ጥላቻችን አያርቅንልም? የልጅነት ወዛቸው ከክፋት አይመልሰንም ወይ? ያልተጠናው ገላቸው ልብ አይነካም ወይ? ስለምን ተጨከነባቸው? ስለምንስ ተቆረጠባቸው? ዓይን እንዳይበዛባቸው ሸፍኗቸው፣ በሰው ፊት አትግለጧቸው፣ በምሽት ከቤት አታውጧቸው የተባሉ ጥንቃቄ የሚበዛላቸውን አብዝቶ የሚሳሳላቸውን ሕፃናት ለመግደል እንደምን ተቻለ? እንደምንስ ሆነ? ጭካኔውንስ ከየት ተገኘ? ኢትዮጵያውያን እንደዚህ አስተምረዋልን? ኢትዮጵያ እንኳን ለሰው ልጅ አዕዋፋት ልጆች የሚዝናኑባት እናት የሞተችባትን የፍየል ግልገል ወተት አጠጥተው የሚያሳድጉ አይደሉምን? ከየት መጣችሁ? ማንስ ይሄን የጭካኔ ሐሳብ በልባችሁ ጻፈላችሁ? የአጨካከን ልክስ አለው፣ የአገዳደል ወግም አለው። በማህፀኗ የተሸከመች አምጣ ያወለደች፣ በጀርባዋ ያዘለች፣ የተራበች ያጎረሰች፣ የተጠማች ያጠጣች፣ እየታረዘች ያለበሰች፣ እንቅልፍ አጥታ ለልጇ የኖረች እናት አታሳዝንም ወይ? ለልጆቹ ሲል በችግር የሚኖር ሐዘኑን በልጆቹ ደስታ የሚረሳ ለእነርሱ ሲል ዓለሙን የተወ አባትስ አያሳስብም ወይ? አምላክ ለዘር እንዲያበቃቸው የተማጸኑ ወላጆችስ እንደምን ረሳን? እንደዚህ መክፋትስ ለምን ይበጃል? የዘሩትን ማጨድ በሰፈሩት ቁና መሰፈር አይመጣም ወይ? በራስ እንዲሆን ያልፈለጉት በሰዎች ላይ ማድረስስ የተገባ ነው ወይ? ከሚደሰቱ ጋር ተደሰቱ፣ ከሚያዝኑት ጋር እዘኑ እየተባለ በሚሰበክባት ሀገር፣ ደግነት እንደ ምንጭ ውሃ ሲፈስባት በኖረች ምድር እንደዚህ ማድረግስ ጤነኝነት ነው ወይ? የግፍ ጎርፍ እኮ ራስንም ይወስዳል። የግፍ እሳት እኮ ራስንም ያቃጥላል። ለሰው የተቆፈረ መቃብር ለራስም ይሆናል። በግፍ የፈሰሰ ደም እኮ በምድርም በሰማይም ይጮኻል። ለምሕረት የተጠበቀው ሰማይ እኮ ለመዓት የታዘዘ መከራን ያወርዳል። የሕፃን ሄቨን ለቅሶና ሐዘን ሳይጠፋ፣ የፈሰሱ እንባዎች ሳይታበሱ፣ ያጠላው የድንጋጤ ድባብ ሳይገፈፍ ሌላ ሐዘን የሚያስረሳ ተድላና ደስታ ይሰማ ነበር። ለወትሮ ከሐዘን ማግስት ሐዘን የሚያስረሳ ተድላና ደስታ ይሰማ ነበር። ዛሬ ግን ሌላ መከራ፣ ሌላ ሐዘን፣ ሌላ እንባ፣ ሌላ አንጀት የሚቆርጥ መርዶ ተሰምቷል። ጎንደር አልቅሳለች። ጎንደር ልጆቿንም በግፍ ተነጥቃለች።